አመሰግናለሁ። እንግዲህ ከገበያ ዋጋ መረጃ ጋር ተያይዞ ለተነሳው ገቢዎች ሚኒስቴር የገበያ ዋጋ አይወስንም። ያ ማለት በዚህ ይሸጥ በዚህ ይገዛ ብሎ ዋጋ set አያደርግም ማለት ነው። ነገር ግን በአዋጅ የተሰጠው ደግሞ ስልጣን አለ። በታክስ አስተዳደር አዋጅ 983/2008 አንቀጽ 3 እና በራሳችን በተቋማችን ደግሞ መመሪያ ቁጥር 185/2016 መሰረት የገበያ ዋጋ መረጃ የእቃ፣ የአገልግሎት፣ የንብረት የገበያ ዋጋ መረጃ የወቅቱን ማለት ነው ይሰበስባል፣ ያደራጃል። ሰብስቦ ካደራጀ በኋላ የአንድ እቃ ወይም አገልግሎት ወይም ንብረት ዋጋ በዛ ወቅት በተወሰነ የገበያ ቦታ ላይ ምን ያህል ነው የሚለውን ዋጋ ያወጣል ማለት ነው። ዋጋ አውጥቶ ካደራጀ በኋላ ግብር ከፋዮች ንብረት፣ አገልግሎት ወይም እቃ ሸጠው በሚመጡ ጊዜ ያቀረቡት ዋጋ አጠራጣሪ ሲሆን ወይም ደግሞ ብቸኛ ዋጋ የማይገኝላቸው እቃዎች ደግሞ ተሸጠው ሲመጡ ከዛ ካጠራቀመው የመረጃ ቋት ላይ የዛ እቃ ዋጋ በዛ ጊዜና በዛ ቦታ ምን ያህል ይሆናል ተብሎ ነበር ጥናት የተጠናው ብሎ ለማመሳከሪያነት ይጠቀማል ማለት ነው። ስለዚህ ለማመሳከሪያነት ተጠቅሞ ያ ታክስ የሚወስን አካል ኦዲተር ሊሆን ይችላል፣ የአወሳሰን ባለሙያ ሊሆን ይችላል፣ ታክስ ለመወሰን የ investigation auditor ሊሆን ይችላል፣ ሌላም ኦዲተር በዚህ የታክስ ውሳኔ ላይ የተሰማራ ማንኛውም አካል የቀረበለትን ዋጋ ከተጠራጠረ በወቅቱ ተቋሙ የሰበሰበውን ዋጋ እንደ መነሻ አድርጎ ሊወስድ ይችላል፣ ታክስ ሊወስን ይችላል ማለት ነው። ይሄ ነው ከገበያ ዋጋ መረጃ ጋር ያለው አሰራር። በዚሁ ተመሳሳይ በአዲስ አበባና በድሬዳዋ አካባቢ በዚህ ይህንን የዋጋ መረጃ የመሰብሰብ፣ ናሙናዎችን ከሰበሰቡ በኋላ የአንድን እቃ ወይም አገልግሎት ዋጋ በዛ ጊዜ ወስኖ ወይም አስተካክሎ የማስቀመጥ፣ መረጃ የማደራጀት ስራ ሊሰሩ ይችላሉ። ስራ ሰርተው አሁን ባልኳችሁ አግባብ፣ አሁን በገለጽኩት አግባብ የመጣላቸውን ዋጋ ተጠራጥረው ያንን ዋጋ ትተው የሰበሰቡትን መረጃ የመጠቀም ስልጣን አላቸው ማለት ነው። ይሄንን መጠቀም ማለት ግን በገበያ ቦታ ተገኝቶ ሻጭን በዚህ ዋጋ ሽጥ፣ ይሄ ዋጋ ትክክል አይደለም፣ በዚህ ዋጋ ሽጥ ብሎ የማለት ግን አይደለም ማለት ነው። So ዜጎች ወይም ግብር ከፋዮችም ይሁኑ ሌሎች አካላት መረዳት ያለባቸው በአዋጁና በመመሪያው መሰረት፣ እሱን ተከትሎ በወጣው መመሪያ መሰረት የእቃዎች፣ የአገልግሎቶችና የንብረቶች ዋጋ በወቅትና በጊዜ ተመጥኖ ተጠንቶ ተደራጅቶ ተቀምጦ ለታክስ ግብአትነት የሚያገለግል እንደሆነና ገቢዎች ሚኒስቴር ግን የምንንም አይነት እቃ ዋጋ በገበያ ቦታ ሄዶ መወሰን የማይችል፣ እሱም ስልጣን ያልተሰጠው፣ እሱንም ያላደረገ እንደሆነ እንዲረዱ ለማስገንዘብ ብቻ። በመሰረታዊነት የገበያ ዋጋ መረጃ የሚጠናበት ወይም የሚሰበሰብበት ዋነኛ ምክንያት ለምሳሌ ዋጋውን ልናገኝለት ወይም ልንወስንለት የማንችለው እንደ አንድ ድርጅት ላይ አንድ natural disaster የሚመስል የቃጠሎ የምን ኪሳራ ቢደርስ ለዛ asset equivalent የሆነ ዋጋ ለ tax purpose ልናስቀምጥ እንችላለን። እሱን ካጠናነው መረጃ ነው የምንነሳው ማለት ነው። ሌላውና ዋነኛው በጣም ተንሰራፍቶ ያለውና የተቸገርንበት የ under invoicing issue ነው። በተለይ ባለፉት 5ና 6 ዓመታት በነበረን የ foreign currency ችግር ምክንያት black market ኡ በጣም የተንሰራፋበትና ግብር ከፋዮቻችን በ black market ጨምረው ዶላር አግኝተው እቃ ወደ ሀገር ያስገቡ ስለነበረ ያንን የ black market ያወጡትን ወጪ compensate ለማድረግ የሚሄዱበት ርቀት under invoice እንዲያሳዩ ያደርጋል ማለት ነው። ነገር ግን የ commodity ዎቹ ዋጋ ገበያ ላይ እሱ አይደለም። ስለዚህ ተገቢውን ታክስ ለመወሰን እንቸገር ነበር በደንብ ማለት ነው፣ በግልጽ። ስለዚህ ያንን ታክስ ለመወሰን የዛን commodity ዋጋ በአካባቢውና በወቅቱ አጥንቶ፣ by the way የአንድ እቃ ዋጋ ስናጠና ከአራት እስከ ስድስት ገበያዎችን እንረግጣለን፣ ናሙና እንሰበስባለን። ናሙና ከሰበሰብን በኋላ ነው identical ለሆነ እቃ ይሄ ዋጋ ሊሆነው ይችላል ብለን የምናስቀምጠው ማለት ነው። ስለዚህ እሱን ተጠቅመን by the way በወሰንነው እንደ ገቢዎች ሚኒስቴር የገበያ ዋጋ መረጃችንን ተጠቅመን የወሰንባቸውን ውሳኔ ያልተቀበለ ግብር ከፋይ እንኳን አላጋጠመንም። ወደ court አልወሰዱም። በቃ genuine ከመሆኑ ብዛት ማለት ነው። እና አንዳንዱ የመጋዘን፣ የቦታ፣ መሬት አይሸጥም፣ ግን ላዩ ላይ ያለ resource ይሸጣል። የዛ resource በአይነቱ፣ በወርዱ፣ በቁመቱ የዛ resource ዋጋ በጣም የትየለሌ የራቀ ሆኖ እኛ ጋር ይመጣል ማለት ነው። ስለዚህ ካጠናነው መረጃ ተነስተን ያንን ዋጋ set አድርገን capital gain እናሰላለን፣ depreciation እናሰላለን፣ ሌሎችም ስራዎች ይሰሩበታል ማለት ነው እንጂ ዋጋ ግን ሄደን pre ይሄ post ነው ማለት ነው። አሁን transaction ኑ happen እያደረገ ነው፣ ገዢ መስለን ነው የምናጠናው። በዛ ላይ ስናጠና ዛሬ ላይ ይሄ እቃ ስንት ነው ብለን እንደ ገዢ ነው የምናጠናው እንጂ ቀድመን ሄደን ለዚህ እቃ ይሄን ያህል ዋጋ አስቀምጥ ብለው የሚያስቀምጥ የገቢዎች አሰራር የለም እና ዜጎች ይሄን እንዲገነዘቡ ስለፈለኩኝ ነው።
በእኛ ሀገር አሁን የ statistics institution አለ። በየጊዜው የገበያ ዋጋ እያጠና store ያደርጋል። ለጥናትና ምርምርም የሀገሪቱ የ transaction ሂደት ምን እንደሚመስል ያስቀምጣል። ብሔራዊ ባንክ የሚያወጣው አለ። የተለያዩ ነገሮች መሰረት አድርጎ እነዚህ ነገሮች ሙሉ አይደሉም። አንድ ቅድም ራቢ እንዳለችው አንድ ዋጋ፣ አንድ ሽያጭ አጠራጣሪ በሆነ ጊዜ እንደተባለው ዋጋ set ማድረግ ሳይሆን ምንድን ነው የሸቀጥ የት ነው፣ በየትኛው ቦታ በየትኛው ወቅት ምን ይሸጣል የሚለው ነገር በተለየ መልክ ለገቢዎች ሚኒስቴር በታክስ አስተዳደሩ ሕጉ መሰረት ያ commodity የተሸጠበት ዋጋ አጠራጣሪ በሚሆንበት ሰዓት የወቅቱና የቦታው ዋጋ ተጠንቶ set መደረግ አለበት ነው የሚለው። ምን ማለት ነው? የወቅቱና ቦታው አንድ ሸቀጥ ቦሌና ጉለሌ የተለያዩ ሊሆኑ ይችላሉ። በቃ ቅርብ ስለሆነ ይሄን relatively ላያሳይ ይችላል። አንድ ሸቀጥ አዳማና አዲስ አበባ የተለያዩ ይችላል። አንድ ሸቀጥ፣ identical ሸቀጥ። ስለዚህ እዚህ ጋር ይሄ ሸቀጥ አዲስ አበባ ላይ እንደዚህ ሊሸጥ አይችልም የሚል ግምት ሊያዝ ይችላል። አንድ ስታንዳርድ የሆነ ኮምፒውተር ሊሆን ይችላል። ቦሌ ላይ እንዲህ ሽጨዋለሁ ካለ ወይ አዲስ አበባ ገበያ ላይ እንደዚህ ሽጨዋለሁ ካለ አዲስ አበባ ላይ እንደዚህ አይነት ዋጋ ሊሆን አይችልም ወይም ደግሞ ወደ አዳማ ላይ እንዲሆን አይችልም የተባለ እንደሆነ happening ኡ ነው የሚጠናው። ዋጋ መወሰን ሳይሆን በእርግጥም ያ ኮምፒውተር ወይም ያ product አዲስ አበባ ላይ በዚህ ወቅት በዛ በተመሳሳይ ወቅት እንዲህ ይሸጣሉ። ሁለት ነገሮች ናቸው variable ኦች፣ ወቅትና ቦታ ወይም ጊዜ ማለት ነው። Sorry፣ ጊዜና ቦታ። ይህንን መሰረት ተደርጎ በጣም አስተማማኝ የሆነ ነገር ሊሆን ባይችልም relative የሆነ እዛ አልተገባ ተግባር ተጠቃሚ እንዳይሆን፣ የመንግስትን ገቢ እንዳያስቀር፣ እንደገና relatively horizontally ከታክስ ከፋዮች አኳያ ኢፍትሐዊ እንዳያመጣ exactly ዋጋውን price ኡን determine ማድረግ ባይችል relative የሆነ ዋጋ set ለማድረግ እና ተገቢውን ታክስ ለማድረግ የተፈጠረ ነገር ነው። እንግዲህ መመሪያው ወጥቷል፣ ተግባራዊ ሆኗል። መመሪያው ለማውጣትም በዛ እዚህ ላይ በጣም አጨቃጫቂ ነበር እና በተቻለ መጠን fair እንዲሆን ዋጋ መወሰን ሳይሆን ዋጋ ማጥናት እንደሆነ፣ እሱ ዋጋም ሲጠና ደግሞ የወቅትና የቦታ ተደርጎ specifically ወደ direct መጠጋት እንደሚያስፈልግ፣ ይሄም የሚሆነው በሀገሪቱ ተቋማት እንደ ስታቲስቲክና ኤጀንሲ ምናምን በሚባለው ነገር ተፈልጎ ከታጣ፣ ብሔራዊ ባንክም አካባቢ consult ተደርጎ ከታጣ፣ free rider እንዳይሆን፣ ያ ታክስ ከፋይ free rider እንዳይሆን፣ በነፃ ያለ ታክስ እያጭበረበረ ከሆነ እሱን discover የማድረግ ነገርና ወደ ስርዓት የማስገባት ነገር ስለሆነ I think effectively ተግባራዊ ከሆነ balance ያደርጋል። ምንድነው balance የሚያደርግ? ፍትሐዊነትን፣ ያለ አግባብ ታክስ ለማስቀረት የሚንቀሳቀሱ ሰዎችን በስርዓቱ curb ማድረግ፣ ተገቢ ነጋዴ እንዲሆኑ፣ ከሌሎቹ በተገቢ ሁኔታ በህግ መሰረት ሊነግዱ ከሚችሉ ጋር fairly ተወዳዳሪ እንዲሆኑ የማድረጊያ instrument ስለሆነ እሱ በዚህ መልክ ነው fairly understand መደረግ ያለበት የሚለውን ነገር ለማለት ነው። አመሰግናለሁ።
አንድ ያለችን የምንኖርባት ሀገር ከፍ እናርጋት ትታይልን በክብር። የመጠቁት ያደጉት ሀገራት